አሰላሙ አለይኩም ወራህመቱላህ። ለቻናሉ አዲስ ለሆናችሁ በሙሉ subscribe በማድረግ የቻናሉን ቤተሰብ እንድትሆኑ በአክብሮት እንጋብዛለን። የሰሞኑ የአቡበክር ስዲቅ ረዲየላሁ ዐንሁ ባህሪ መለዋወጥ ዑመርን ረዲየላሁ ዐንሁ አስጨንቆታል። በተረጋጋና በሰከነ ባህሪያቸው የሚታወቁት ኸሊፋው አቡበክር ምን እንደገጠማቸው ባልታወቀ ምክንያት ከሱብሒ ሰላት በኋላ የለመዱትን ጸሎት ሳያደርሱ ሹልክ ብለው ይወጣሉ። ከወትሮው በተለየ መንገድ ይጣደፋሉ። ከሰዎች መሃል ድንገት ብድግ ብለው ይሄዳሉ። የነገሩን መደጋገም ያስተዋሉት ዑመር ረዲየላሁ ዐንሁ አንድ ቀን አቡበክር እንደለመዱት ከሱብሒ ሰላት በኋላ ሹልክ ብለው ሲወጡ ተከትሏቸው ይሄዳሉ። አቡበክር ብዙም ሳይርቁ ከአንዲት ደሳሳ ጎጆ ይገባሉ። በማግስቱም ከዚችው ቤት ይገባሉ። ዑመርም ከቤቷ ውስጥ ምን እንዳለ ለማረጋገጥ የአቡበክርን መውጣት ጠብቀው ከጎጆዋ ዘልቀው ይገባሉ። ግን ምንም የሚታይ ነገር አጡ። ከአንዲት ከግድግዳ አጠገብ ከተቀመጠች ማየት ከተሳናት አሮጊት በስተቀር። ዑመርም ጠጋ አሉና ይህ እዚህ ቤት የሚመጣው ሰው ምን ሊያደርግ ነው? አሏት። አሮጊቷም እኔ ምንም ጧሪ የለኝም። ይህ ሰው እየመጣ ወተት ያልብልኛል፣ ምግብ ካዘጋጀልኝና ቤቴን ጠራርጎልኝ ሲያበቃ የሚያስፈልገኝን ነገር ጠይቆኝ እንደሌለ ስነግረው ተመልሶ ይሄዳል አሉት። ማን እንደሆነ ያውቃሉ? አላቸው። ዑመር የለም፣ ብዙ ጊዜ ብጠይቀውም ሊነግረኝ ፈቃደኛ አይደለም ሲሉ መለሱ። ዑመር በአቡበክር ሥራ እምባ ተናነቃቸውና ያ አባ በክር አትዓብተ አልኹለፋአ ባዕደክ፣ አንተ አቡበክር ሆይ ምነው እኛን የማንችለው ኃላፊነት ታሸክመናለህ አሉ።